እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
ርዕሳችን መከራ የምንቀበለው ስለ መዳናችሁና ስለ መጽናናታችሁ ነው። እንድትጽናኑ፣ ከደዌያችሁ እንድትፈወሱ፣ ከሰይጣን ማሰሪያ እንድትፈቱ፣ ከሕሊና ጭንቀት፣ ከአእምሮ ሁከት እንድትመለሱ፣ እንድትረጋጉ ስለ እናንተ መከራ እንቀበላለን። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 30፣ 31፣ 32፣ 33 ከ30 ጀምሮ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ እንዲህ ነበር፣ እንዲህ ያስተምራል፣ እንዲህ ይመሰክራል፣ እንዲህ ይናገራል። በኤፌሶን ከአራዊት ጋር መከራ የምቀበለው ስለ መዳናችሁ ነው። በኤፌሶን እንደ አውሬ ካሉ ተመክረው ተምረው ከማይሰሙ እኩይ ከሆኑ ከክፉ ሰዎች ጋር መከራ የምቀበለው ስለ መዳናችሁ ነው ይላል። የሐዋርያው የቅዱስ ጳውሎስ መልእክት ነው። ቅዱሳን መከራ የሚቀበሉት አንድም ስለ ስምህ በስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ የተባለው የተጻፈው ይፈጸም ዘንድ መልካም እየሰሩ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት ያለምንም ደመወዝ ያለ ውሎ አበል ሕዝብን እያገለገሉ ሲጠሉና ሲንከራተቱ ሲገፉና ሲደፉ እንመለከታለን። የእግዚአብሔር አገልጋዮች ዓለም ዓለም ዘለል እያሉ በደስታ ይኖራሉ። ሌባው፣ አታላዩ፣ አጭበርባሪው፣ ውሸታሙ በደስታ ይኖራል። ሰርቆ በመስረቁ ዋሽቶ በውሸቱ ተሳቆ እንደመኖር እቺ ዓለም በርባን ይፈታ ኢየሱስ ይሰቀል ያለች ስለሆነች የትናንቱም ዛሬ እየተደገመ ውሸታሙ እንደፈለገ ወዲያ ወዲህ ሲሽለከለክ ይገኛል። የእግዚአብሔር ሰዎች፣ እውነተኛ ሰዎች ግን ተሳቀው ተጨንቀው መናፍስት ርኩሳን ፍላጻቸውን እየወረወሩ ውጊያቸው ከመናፍስት ርኩሳን እንጂ ከሰው ጋር ስላልደለ የእግዚአብሔር አገልጋዮች ሁልጊዜ መከራ ሲበዛባቸው ይታያል። ስለዚህ ነው ሐዋርያው ቅዱስ ጳውሎስ መከራ የምንቀበለው ስለ መዳናችሁ ነው። በዚህም በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል በገዳሙና በመስራቹ ላይ ፈተና የሚበዛው በሕዝቦችም ላይ በሽታ ገብቷል፣ ገዳሙ ጠፍቷል፣ አትሂዱ እያሉ ያሉባልታ ወሬ የሚያወሩት ስለ መዳናችሁ ብቻ ነው። መጣችሁ እንዳትድኑ እንዳትፈወሱ። አስሮ ተብትቦ ይዟችሁ የነበረ መንፈስ ርኩስ ዕድላችሁን ዘግቶ እውቀታችሁን አዘናግቶ ቤታችሁን ፈትቶ ልጆቻችሁን በትኖ ከስራ አፈናቅሎ በቁጥጥሩ አውሎ ሲደገደግለት የነበረ ሰይጣን እውነቱ እንዳይገለጥበት ከታሰራችሁበት የሰይጣን ማሰሪያ እንዳትፈቱ ሁልጊዜ የእጁ አድርጎ በእግሩ ረግጦ በእጁ ጨብጦ መጨረሻም ወደ ገሃነም ይዟችሁ ለመሄድ ስለተዘጋጀ ወደ ተቀደሰው ተራራ መጣችሁ። ወንጌል እንዳይሰበክላችሁ በቦታው ለገዳሙ በተሰጠው ቃል ኪዳን ከታሰራችሁበት የሰይጣን ማሰሪያ እንዳትፈቱ በቀሪ ጊዜያችሁ ተጠቅማችሁበት እግዚአብሔርን አመስግናችሁና ቤተሰብና ወገን ዘመዳችሁን አገልግላችሁ እንዳትሄዱ ይህን የመሰለ ሴራ የሚያሴርባችሁ ሞተዋል፣ ታስረዋል፣ ገዳሙ ጠፍተዋል፣ በሽታ አለ እያለ የሚያወራባችሁ እንዳትጠቀሙ እንዳትድኑ ነው። ስለዚህ ነው መከራ የምንቀበለው ስለ እናንተ መዳን ነው። እናንተን ለማዳን ነው። እናንተን ለማጽናናት፣ እናንተን ለማረጋጋት ነው። ለእናንተ የምስራቹን ቃል ለማስተላለፍ ነው። ለእናንተ ያው እግዚአብሔርን አዋጅ ለመንገር ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ። በማቴዎስ ወንጌል ምዕራፍ 3 ቁጥር 1 የአዋጅ ነጋሪው ድምፅ፣ በማቴዎስ ወንጌል ምዕራፍ 4 ቁጥር 17 መጥምቀ መለኮት ቅዱስ ዮሐንስና ጌታችን ኢየሱስ ክርስቶስ ይህን ቃል ተናገሩት። ቀደም ብለው ነቢያትም ሰብከውታል። ስለዚህ መከራ የምንቀበለው እንግዲህ የሰውን ችግር ሰው አያውቀውም፣ ካልደረሰበት በራሱ ሲደርስበት ብቻ ነው ችግር መኖሩን የሚያውቅ። በራሱ ያልደረሰበት ሰው፣ ያልታመመ ሰው ስለ በሽተኛ አያውቅም፣ መንፈስ ቅዱስ ካልገለጸለት፣ ከጌታ ጋር ከመንፈስ ቅዱስ ጋር ካልተቀበለው ምንም ስለ በሽተኛ አያውቅም። ያልታመመ ሰው፣ ረሃብን የማያውቅ ሰው ስለ ረሃብተኛ አያውቅም። ግፍን የማያውቅ ሰው ስለሚገፉ ሰዎች አያዝንም። መንፈስ ቅዱስ ሲገልጽለት ብቻ ነው። ስለዚህ አሁን እናንተ በእኛ የምንቀበለው መከራ አንደኛ እዚህ በረሃ ላይ ባዶ ባዶቻችን፣ ዶዘር የለም፣ ግሪደር የለም። እንዲህ ይህን የመሰለ የሚያስፈራ ተራራ ተንዶ ሜዳ ሆኖ ሸለቆው ተሞልቶ ተራራው ዝቅ ሸለቆው ከፍ ብሎ ተስተካክሎ እንዲህ የፎገራን የሰላሌን ሜዳ መስሎ መገኘቱ ይሄን መከራ የምንቀበለው ስለ መዳናችሁ ነው። ከዚሁ አያይዞ የሰይጣን የግብር ልጆች ክፉ መንፈስ፣ የአውሬው መንፈስ እግዚአብሔርንና ማደሪያውን ለመስደብ አፍ ተከፈተ፣ አፉ ተከፈተ ይላል ራዕየ ዮሐንስ ምዕራፍ 13 ቁጥር 6፣ 7፣ 8፣ 9። የአውሬው መንፈስ እግዚአብሔርንና ማደሪያውን ቅዱሳንን ለመሳደብ አፉ ተከፈተ። እንደፈለገ አፉን የሚያላቅቅብን እኛ የሰው ስልጣን ወስደን፣ የሰው ክብር ተደፍረን፣ የሰው መብት ገፈን፣ የሰው ደንበር ገፍተን አይደለም። ስለ መዳናችሁ ነው ሁሉ ፈተና የሚደርስብን። የእናንተ መዳን ያስጨነቀው ሰይጣን ተብትቦ አይምሯችሁን እንዳታስቡበት፣ በእግራችሁ ከፈለጋችሁት የቅድስና ቦታ ሄዳችሁ እንዳትሳለሙ፣ ከቅዱሳን አጽም ተሳልማችሁ በረከት እንዳታገኙ፣ ልባችሁ ብሩህ ሆኖ እንዳታስቡ፣ ለትዳራችሁ፣ ለኑሯችሁ፣ ልጃችሁን ለማሳደግ ጥሩ ሕይወት እንዳይኖራችሁ እግዚአብሔርን እያመሰገናችሁ ህብረተሰቡ ጋር ተሳስባችሁ ተፋቅራችሁ ወንጌል የተሰበከ ሰው ከተማረ የማይመለስ የለም። ያው የለየለት እንደ ይሁዳ ካልሆነ፣ እንደ ግያዝ፣ እንደ ዴማስ ካልሆነ ሰው ከተማረ በትምህርት ይመለሳል። ትምህርትም የሚያስፈልገው የሰውን ልቦና ለመመለስ ነው። ታዲያ ግብግቡ ወደ ወንቅሸት ቅዱስ ገብርኤል አንድነት ገዳም በውጭ ሀገርም ሲሆን ሳያገባቸው የሚጣሉ ሰዎች አሉ። አንዱ ከሕይወቱ በላይ ስለዚህ ታሪካዊ ገዳም እንደ ቅዱስ ጴጥሮስ መንፈስ ቅዱስ ገልጾለት ሲመሰክር፣ ሲናገር፣ ሲያስተምር ሲበሳጭ ይውላል። ሌላው ደግሞ ባያገባው ገብቶ ታሪክ ሲያጠፋ ይገኛል። የቅዱሳንን ታሪክ የሚያጠፉት ከእምነት ውጭ የሆኑ እምነት የሌላቸው እግዚአብሔርን የማያስቡ ብቻ ነው። ቢያንስ ቢያንስ እንዲሁም አገልግሎቱና ንጽሕናው ቅድስናው ይቅር፣ የእግዚአብሔርን ስም የሚጠራ የሰውን ስም አይሳደብም፣ የሰውን ታሪክ አያጠፋም። ያዝልኝ ልብ አድርገህ እንዲያው እምነቱ ውስጣዊ አገልግሎቱ፣ ንጽሕናው፣ ቅድስናው፣ ጾሙ፣ ጸሎቱ፣ ድካሙ ይቅር፣ እንዲሁ ቀረብ ብሎ ውስጣዊ አገልግሎቱ ይቅር። የእግዚአብሔርን ስም የሚጠራ ሰው ለሰው ቤት መፍረስ፣ ለሰው ታሪክ መጥፋት አይተባበርም። ለምን? ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን የሚፈራ ሰው ከሆነ የሰው ቤት አያፈርስም። እግዚአብሔርን የሚፈራ ሰው ከሆነ የሰው ልጆች እንዲበተኑ፣ ሰው ከስራው እንዲፈናቀል፣ እንኳን የቅድስና ቦታዎች እንዲፈርሱ፣ እንኳን ገዳማትን ለማጥፋት፣ እንኳን ንዋየ ቅድሳት ለመሸጥ፣ እንኳን ክርስቲያኖችን ለማሸማቀቅ ለማሳደድ ቀርቶ በእምነቱ በክርስትናው እንደው በቤት ውስጥ ያለ ሰው ራሱ ክርስቲያን ነኝ ብሎ በክርስትና የሚያምን እግዚአብሔር ስም የሚጠራ ሰው ከእንዲህ ያለ ሰይጣናዊ ስራ አይደበለቅም። ባይሆን አገልግሎቱ እጥፍ ዘርጋ ብሎ ላቡን ጠብ አድርጎ መስገዱ ቢቀር፣ እግዚአብሔር አድሎት ገዳም ማቅናቱ ባይሆንለት፣ ወንጌል በንጽህና በቅድስና ዓለምን ወይም አገርን ዙሮ ማስተማሩ ቢቀር ባይሳካ እንኳን በሰው ትዳር አይገባም። ሰውን የሚሳደቡ፣ ሰውን የሚያዋርዱ፣ ሰውን የሚያረክሱ፣ ለሰው መፈናቀል ከአንዱ ወደ አንዱ ከአንዱ ወደ አንዱ ከተማ ወደ ከተማ የሚሽከረከሩት እኒህ የዲያብሎስ የግብር ልጆች ናቸው። መጨረሻም የገሃነም ልጆች ናቸው። እኛም መከራ የምንቀበለው ለመዳናችሁ ነው። እናንተ እንድትድኑ ነው። ገዳሙ የቀናው እንድትድኑ ነው፣ እየዳናችሁበት ነውና። በረሃ የገባሁት ብቻዬን እንድትድኑ ነው። አስቀድሜ በቅርብ ርቀት በመንፈስ ቅዱስ አሻግሬ በመሳለም ይህን ዛሬ ተራራው የሞላውን ሕዝብ እንዲሁ በቁጥሩ ገናም ገና የሚቀጥለው ፈረንጁና አበሻው በመንፈስ ቅዱስ ተመልክቼ ነው ብቻዬን ወደዚህ በረሃ የገባሁት። እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ሁሉ ብርሃን መብራት አድርጌአለሁ። ኢሳይያስ ምዕራፍ 49 ቁጥር 6 ላይ እስከ ምድር ዳር እስከ ባህር ማዶ ድረስ ነው ያለው። ዳርቻውን አስፍቶታል። አድማሱን አስፍቶታል። ለወዳጆች የሰጠውን ስልጣን ገደብ የለውም። በአጠቃላይ በምድር ብቻ ሳይሆን በሰማይም እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ሁሉ ብርሃን አድርጌአለሁ። ስለሆነ ለቀበሌያችን ብቻ አይደለም፣ ለታምሬ ለወፋር ክፍ ታምሬ ብቻ አይደለም የኛ ጭንቀት፣ ለአንበሳሜ ብቻ አይደለም የኛ ጭንቀት። እኛ ጭንቀታችን በአጠቃላይ እግዚአብሔር በአምላክነቱ ለፈጠረው ለፍጥረቱ ሁሉ፣ ለሰው ልጆች፣ በባህር ውስጥ ላሉ ፍጥረታት፣ በምድረ በዳ ላሉ አራዊት፣ ከሰው ጋር ተቀላቅለው ለሚኖሩ እንስሳት፣ ለእጽዋቱ፣ ለአዝርቱ፣ ለአትክልቱ ባህሩ ከመጠን በላይ እንዳይፈስ ወይም እንዳይደርቅ መጠኑ እንዳይቀንስ እኛ መከራ የምንቀበለው ለዚህ ሁሉ ነው። ለነፍሳተ ሙታን በሲኦል እሳት እንዳይቃጠሉ አስፍተን ነው። ለእኔ የሰጠኝ ስጦታ አስፍቼ ነው። እኔ ደግሞ ለመለመን ለልመና ከልካይ የለኝ። አንተ ጋር ተወያይቼ በስብሰባ እኮ አይደለም ልመናው። ልመናው ጸሎቱ እኮ በለሆሳስ ነው፣ በመንፈስ ነው። አሁን እያናገርኳችሁ ምለምነውን ማን ያውቃልና? የውስጤ ማን ያውቃል? ይልቁንስ መልካም መልካም ነገር አስቡ፣ መልካም መልካም ነገር ተመኙ፣ መልካም መልካም ነገር ለምኑት፣ እግዚአብሔር ይሰጣችኋል። የኛ ጌታ ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል፣ እሹ ታገኛላችሁ። መልካም መልካም ነገር ፈልጉ። ማቴዎስ ምዕራፍ 7 ቁጥር 7 ላይ። እኩይ ነገር ከማሰብ፣ ሰውን ከማፈናቀል፣ በሰው ቤት ከመቅናት፣ በሰው ትዳር ከመቅናት፣ በሰው ትምህርት ከመቅናት፣ በሰው ስራ ከመቅናት ይልቅ አንተ ለራስህ በጎ ነገር ለምነው የበለጠ ዕድል ይሰጥሃልና ጌታ። ምስጢሩ ስላልገባው ነው። ሰው መስራት ሲገባው ሲያፈርስ ይገኛል። መሰብሰብ ሲገባው ሲበትን ይገኛል። መርዳት ሲገባው የሰው ልጅ ሲያዋርድ ይገኛል። ይሄ ዲያብሎሳዊ ሰይጣናዊ ስራ። ማጽናናት ሲገባው ሲያሸብር፣ ግራ ሲያጋባ፣ ጥሮ ግሮ ወጥቶ ወርዶ ላቡን ጠብ አድርጎ ቤቱንና ትዳሩን እንደመምራት ሰው ሲያታልል፣ ሰው ሲያጨረብር ይታያል። ይህ ትዳር ሆኖ ይህ ህይወት ሆኖ አልተቀላቀልኩበትም፣ አልተጨመርኩበትም። ወደፊትም እንዲህ አይነቱ ስራ አልቀላቀልም። እንዲህ ባለ ህይወቴ እስከ መቃብር ድረስ የጌታዬን ስም እየጠራሁ ወገኖቼን በነፃ እያገለገልኩ እስከ መቃብር እጓዛለሁና። ዓላማ መከራ የምንቀበለው ስለ መዳናችሁ ነው። ትድኑ ዘንድ፣ ትጽናኑ ዘንድ፣ ትረጋጉ ዘንድ። ይሄ ግራ የገባው ህዝብ ዶክተር አሰናብቶታል። ካንሰር ካንሰር፣ ራስህን አስተካክል፣ ቤትህን ምራ፣ ይሄን ብላ ይሄን ጠጣ፣ ከዚህ እንዲሁን የምክር አገልግሎት በመስጠት እንዳይድን ተስፋ ቆርጦ የሞት ደብዳቤ ተቀብሎ የመጣ ሕዝብ HIV አሁንም ቢሆን መድኃኒት የለውም ብለው ይሰድዋል። እኔ አላልኩም የተባለውን ነው የምነግርህ። አትድኑም፣ ቤትሽን ስራሽን አስተካኪ ተብላችሁ ትመጣላችሁ። ሁለተኛ ነገሥት ምዕራፍ 20 ቁጥር 1 ላይ ሕዝቅያስም ተብሎ ነበር። ከወደክበት አልጋ አትነሳም፣ ቤትህን አስተካክል ብሎት ነበር ነቢዩ ኢሳይያስ። ግን እንባውን ስላፈሰሰ ጌታን ስለለመነ 15 ዓመት ተጨምሮለታል። በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የዕድሜ ልገሳ እየተሰጣችሁ ነው ያላችሁትና የዕድሜ ልገሳ ከዕድሜ ለዕድሜ ከሰላም ላይ ሰላም። ለዚህ ነው ምርጥ የተባለው ልጆች መከራ የምቀበለው ለዚህ ነው የዕድሜ ልገሳ። ሳምንት ቀርቷል የተባለው 10፣ 20 ወይም 30 ዓመት እየተቀበለ፣ ዓመት ቀርቷል እየተባለው 40 ዓመት እየኖረ፣ ትላንትና ገና በልጅነቴ ትሞታላችሁ የተባሉ አሉ እስካሁን ድረስ። ይሄ 20 ዓመት 30 ዓመት። እግዚአብሔር ልብን ያያል፣ ሰው መልክን ያያል። ሰው የሚያየው ባለው መሳሪያ መርምሮ ልትሞት ነው፣ ደክመሃል የሚለው ነው። መንፈስ ቅዱስ ደግሞ የሚያየው የልብን ቅንነት ነው። በየዋህነት ከተጓዛችሁ እግዚአብሔርን ከለመናችሁት ሁሉ ነገር በእጃችሁ ስለሆነ የእኛ መከራ የምንቀበለው ነቢያት መከራ የተቀበሉት፣ ሐዋርያት መከራ የተቀበሉት፣ መምህራን እውነተኞች መምህራን እየለየው ነው። ነቢያትም ሐሰተኞች ነቢያት አሉ። ነቢያትም ሐሰተኞች አስመሳዮች ሐዋርያትም ነበሩ ብሏልና በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ አገልጋይ ነን ስለሚሉትም አለ ሐዋርያው ጳውሎስ፣ ብዙ አገልጋዮች ነን ሰባኪዎች ነን የሚሉ አሉ። ነገር ግን ስለዚህም አይደንቀንም አለ። ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይቀይራል አለ። ያ ዲያብሎስ የተጣለው ዘንዶ የቀደመው እባብ እኔ ሚካኤል ነኝ፣ እኔ ገብርኤል ነኝ ያለ ሰውን ያታልላል። ስለዚህ መምህራኖችም እውነተኛ መምህር መስለው ሰውን ቢያታልሉት አይደንቅም። እውነተኛው መምህር መመርመር ራሳችሁ ናቸው። እውነተኛው በተግባር የተናገረውን በተግባር የሚያሳይ፣ ለሕዝቡ የሚጨነቅ፣ ለሰው የሚራራ፣ ፈጣሪውን በፍጹም ልቡ የሚያመልከውን መምህር የምትመርጡ እናንተ ናችሁ። መንፈስን መርምሩ። በአንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ መንፈስን መርምሩ። እውነተኛ መንፈስ ለሕዝብ የሚራራ፣ ፈጣሪውን የሚያውቅ፣ የሰራዊት ጌታ እግዚአብሔርን ከልቡ የሚያመልክ፣ እግዚአብሔርን በፍጹም ልቡ፣ በፍጹም ኃይሉ፣ በፍጹም ነፍሱ የሚወድ፣ ለፈጣሪው አካሉን ሁሉ ያስረከበ፣ ልብላ ልጠጣ ልሾም ልሸለም ብሎ የማይጎመጅ የማይሳሳ፣ ይህን ሕዝብ የማያታልል የማያጭበረብር እውነተኛ መምህር። ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይቀይራል። አዳምና ሔዋንን እያታለለ ነው ዟቸው የወደቀ። የገነት ንግሥት ሆይ እያለ እያቆላመጠ ብዙዎች ልጆቻችን በመናፍስት ርኩሳን እየተታለሉ ወድቀዋል። አንዱ የሰይጣን ሴራ፣ አሁን አንዱ የሰይጣን ስራ በእኔ እንኳን ስራ አባ ዮሐንስን ብቻውን አስቀራለሁ ማለት በተለይ ቀረቤታ ኑሮ ከታየህ፣ ቀረቤታ ኑሯት ከኔ ጋር ስትመላለኩ ስትባረኩ ወይም ቀናት ዓመታት አስቆጥራችሁ ከኔ ጋር ብትታዩ ሰይጣን ይልክባችኋል። ሰው ከኔ ጋር ለመለየት ለማራራቅ። የመጀመሪያው ቅዱ ሰይጣን ከኔ ጋር ሰውን ለመለየት ነው። በእጁ ከያዘ ከበኋላ እንደፈለገ ያደርግሃልና እና ባለማወቃቸው በስንፍናቸው ብዙ በሽበት በዕድሜ ያሉ ሰዎች፣ ብዙዎች ምስክር የነበሩ ሰዎች፣ ብዙዎች ከኤችአይቪ ከካንሰር በተቀደሰው ተራራ ከመናፍስት ርኩሳን የተፈቱ፣ በአገልግሎታችን ጤናና ሰላም ትዳርና ኑሮ ያገኙ ሰዎች ሁሉ ክደው ይገኛሉ። ለምንድን ነው? ሰውን ከኔ መለየት ነው መጀመሪያው የሰይጣን እቅዱ። በአፉም ተናግሮ ተሰምቷል። ውስጡ ማሰራሩ ግልጽ ነው። ሰውን ከኔ አንደኛው ወደ ገዳሙ ሰው እንዳይመጣ ይህ ማንኛውንም ጸበልተኛ ለማንኛውም ሕዝብ ማንኛውም ጸበልተኛ ከውጭም ይሁን ከውስጥ ሩቅም ይሁን ከቅርብ እንዳይመጣ ይህ እቅዱ ነው። እንዳይመጣ ከመጣ መቅረብ አይቀርም። አስደሳች ትምህርት ነው የምንሰብከው። ከመጣ መዋደዱ፣ ከመጣ ከኛ ጋር መስማማቱ፣ ከመጣ ከኛ ጋር አንድ መሆኑ ስለማይቀር እንደው አይ አባ ዮሐንስን አይ ብሎ ከመንገድ ላይ ይመልሰዋል። እንደ አብርሃም ሰይጣን በአብርሃም መንገድ ላይ ደሜን አፍሶ አጥንቴን ከስክሶ እያለ ሰውን ይመልስ እንደነበረው ለምን በተቀደሰው ተራራ ተገኘ። ይህን የመሰለ ታሪክ አይቶ አይምሮ ይከሰዋል። የአይምሮ ዳኝነት፣ የህሊና ዳኝነት ከዚህ ሁሉ አይተያይልና ይመልሰዋል። የመጣውን ደግሞ በመምጣቱ እየቀረበ ሲሄድ በመምጣቱ ከኔ ጋር በሀገሩም ሁሉ ሆነ ከዚህ አገልግሎቱ እየሰፋ ሲሄድ ለመለየት አመል ማብዛት እንዲህ ናቸው፣ እንዲህ ነው፣ እንዲህ ሆኗል፣ እንዲህ ተደርጓል። መቼም አቡኋላ ሐሰት የሐሰት አባት የሐሰት ምንጭ የሐሰት ስር ስለሆነ ሰይጣን አሉባልታ በማውራት የሚታየው ከፀሐይ እንደ ፀሐይ የሚያበራው ስራችን ተቀምጦ ጨለማ የሆነ ሐሜቱና አሉባልታውን እያወራ ሰውን ወዲያና ወዲህ ሲያተራምሰው ይገኛል። ነገር ግን ከክርስቶስ ፍቅር የሚለይ ማን ነው? ረሃብ ነውን? ጎራዴ ነውን? ሰይፍ ነውን? እኔ ድሮውንም ስኖር ስመንን ብቻዬን ነው የመነንኩ። እህት ወንድም፣ አክስት፣ አጎት አልተከተለኝም። አባት እናት አይዞህ አላለኝም። ወደ ጣሊያን ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ስመጣ መስቀሌን ብቻ ብቻዬን ነው የመጣሁት። ስለዚህ እንደው አሁን ሁላችሁም እያወገዛችሁ ጥላችሁ ብትሄዱ ከክርስቶስ ፍቅር የሚለየኝ የለም። ሁላችሁ ከሊቅ እስከ ደቂቅ፣ ከወንድ እስከ ሴት፣ ከሽማግሌ ባልቴት፣ ወጣት፣ ሕፃናት ሁሉ እየወገዛችሁ ብትሄዱ እኔ የሾመኝ የሸለመኝ እኔ ያከበረኝ እውቀቴ፣ ግርማ ሞገሴ፣ ቅልጥፍናዬ፣ ችሎታዬ፣ ስጦታዬ ሁለንተና የሰማይ አምላክ ብቻ ስለሆነ ስጦታዬ ተንቀሳቃሽ ነው። ሰው ስልጣንህን ቀማሁ ብሎ ባዶ የሚያደርገኝ ነገር አይደለም። የኔ ስጦታ ከዚህ ብሄድ የትም ቦታ ብሄድ ወደ አረብ ገባ ያው ነው መፈወሱ ነው። ያም በረሃ እንዲሁም የእነሱን በረሃ እንዴት አድርጌ ባቀለሁላቸው። ያን የእነሱን ቁጥቋጦ እንኳ የሌለው በረሃቸው ያን አሸዋ ምድረገነት ነበር ማስመስለው የሥላሴ ባሪያዎች ገገባ ስጦታ ነው። ይህ ከእናቴ ማኅፀን ሳልወጣ የተባረኩት የተሰጠኝ በረከት ስለሆነ ምንም ሰው ሊቀማኝ አይችልም። ሰዎች ደግሞ እንደገና በገፉኝ ቁጥር ያስማሙኛል። እንዲህ ብዬ እንደሆነ እንዲያቃኑኛል። እንደገና በገፉኝ ቁጥር ያስተካክሉኛል። ስለዚህ መከራ የምንቀበለው ስለ መዳናችሁና ስለ መጽናናታችሁ ነው። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 6 ላይ የምንማማረው ይሄ ነው። ቅዱስ ጳውሎስና በርናባስ በዕለተ ሰንበት ያን ጊዜ ቤተ ክርስቲያን ስለሌለ በወንዝ ዳርና በዛፍ ስር ነበር የሚያስተምሩት። ወንጌል ሲሰብኩ በሁለተኛው ሰንበት ቤት ጠባቂ ሳይቀር ቅዱስ ጳውሎስና በርናባስን ተከተላቸው። ግትልት ብሎ ዛሬ በአድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ክፉና በጎ እየተወራ ጠቅለንም አናማውም ሰውን በጎ በጎ የሚወራም አለ። ሂዱ ወደ ወንቅሸት ትድናላችሁ። እንዲህ በሽታ ያለ ወንቅሸት የምትድኑበት የለም። እንዲያው ከዚህ የሰይጣን ማሰሪያ የምትፈቱ ወንቅሸት ነው። አባ ዮሐንስ የሚባሉ ባሕታውያን እያሉ ክፉ መልካም መልካም ወሬ የሚያወሩ ሞልተዋል። የመንፈስ ቅዱስ የሰማይ አምላክ የገለጸላችሁ የሰራዊት ጌታ የባረካቸው ድንግል በአማላጅነቷ የጠበቀቻቸው ቅዱስ ሚካኤል ቅዱስ ገብርኤል የረዷቸው መልካም መልካም ነገር እየመከሩ ይሰዷቸዋል። ክፉ የሚመክሩም አሉ። ታዲያ እንዲህ ባለው ሰዓት ላይ በዕለተ ሰንበት ወንጌል ሲያስተምሩ ሐዋርያው ጳውሎስና ቅዱስ በርናባስ አይሁድ ስራ ፈቶችን አስነሱ። ሁልጊዜም ለአሉባልታ ነገር የሚነሱ ስራ ፈት ነው። ግን ስራ የሌለው ሰው ለሁከት የሚነሳ ለአንዳንድ ግጭት መጀመሪያ የሚነሳ ስራ ፈቶችን ሰዎች አስነሱና ቅዱስ ጳውሎስንና በርናባስን እንዲያሳድዱ እንዴ ቤቱን ጠርጎ ተከተላቸው እኮ፣ ሁሉም ወደዳቸው እኮ። ከእኛ ጋር እኮ የሚያድር ጠፋ። ስለዚህ እኒህን ሰዎች ስማቸውን አጥፍተን ወንበዴ ናቸው፣ ቀጣፊ ናቸው ብለን ከሀገር እናስለቅቃሉ አይሁድ ተማከሩ። ቅናት ያዛቸው ሰው ስለወደዳቸው። አሁንም እኮ የእኔ መከራ የሚበዛው እኮ ሰው ስለወደደኝ ነው። አትሰጡኝ፣ አታበሉኝ፣ እንጀራ ያመጣልኝ የለም፣ ዳቦ ቆሎ ያመጣልኝ የለም፣ ልብስ ያመጣልኝ የለም። ነገር ግን ስለምትወዱኝ ነው ሰይጣን የተቃጠለ። በፍቅራችን ነው የነደደ፣ አቃጠለኝ። እኔና እናንተ ስለተዋደድን እሱ ተቃጠለ። አይ ያልታደለው የተረገመው ክፉ መንፈስ የኔና የእናንተ ፍቅር አቃጠለው፣ አርበደበደው፣ መድረሻ ሳጣው፣ መቆሚያ ጠፋ፣ ምሩም ተቃጠለ፣ ምሩም አቃጠለው። አይ ብንጣላ ለስለስ አሁን ጊዜ ላይ ብንተራመስ አቤት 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 ያን ምላሱን እያውለበለበ ያን ዓይኑን እንደ መብረቅዬ ወዲያና ወዲህ እንዴት ይደሰት ነበር። ያሳፍረው እግዚአብሔር አምላካችን። ስለዚህ መከራ የምንቀበለው ስለ መዳናችሁ ነው። እወቅ፣ እየሰማ ሂድ። እንዲህ መከራ የምቀበለው ስለ መዳናችሁ ነው። ዲያብሎስ እችን የመስቀልን በዓል እንኳን ወይም መስከረም አንድ ቀንን በሰላም እንድንውል አልፈለገም ነበር። ብትንትን ብለን እንድንውል ነበር። ውስጡን እንግዲህ አልገልጽላችሁ፣ አልነግራችሁ፣ ይሄን ሆነ ይሄን ሆነ ብዬ አልነግራችሁ። ያው በፌስቡክ ታዩታላችሁ የሚደረገውን ነገር። ብትንትን ብለን እኔም ጠፍቼ እናንተም ጠፍታችሁ ባዶ ዝንጀሮና ጦጣ እንዲፈነጭበት እሱ መጥቶ ማመችም አይሆን። እሱ መጥቶ ከዚህ አሁን ገዳም ሊያቀነው ነው። እሱ መጥቶ ሊያስተዳድረው ነው። አዛው ድራፍቱን ቢጠጣ ክትፎውን ቢበላ እንጂ እሱ መጥቶ እንዲህ አይነት ቁም ነገር ገዳም ማቅናት ዲያብሎስ ለመሆኑ ገዳም ያቀናል ያፈርሳል እንጂ አይ አይችልም። ማፍረስ ብቻ ነው የሱ ስራ። ግን እኔና እናንተ በሰላም እንዳንውል ብትንትናችን ሊያወጣን ተነስቶ ደንፍቶ ነበር። አሁንም ገና እሱም ይቀጥላል፣ እኔም እቀጥላለሁ። ነገር ግን በስራዬ አላፍርም። ስራዬ ጠበቃዬ ነውና ከክርስቶስ ፍቅር የሚለየኝ የለም። የሚፈራ ሰው ስራ የሌለው ሰው፣ ስራ ባይኖረኝ እንደኔ አይነት ፈሪ ሰው የለም። በፍርሃት አንደኛ ነኝ። በፍርሃት አንደኛ፣ እንደኔ አይነት ፈሪ የለም። ሌባው፣ ቀጣፊው፣ ጋንጃ መቹ፣ ኪስ አውላቂው እንደ ልቡ ነው። አሁን ከዚህ ስንት ሞባይል የሚሰርቃል እምቧ ብሎ ይኖራል እንደፈለገ። ታዲያ እኔ ልሰቀቅ እንደገና ሲሆን ሽልማቱ ክብሩ ይጠብቃል። ከዓለም ሕዝብ ከፈረንጆችም ከአበሻዎች ከውጭም ከውስጥ ሽልማት ነው የምጠብቅ። እንዲህ አይነት በረሃ ያቀና መንፈሳዊ ጀግና ባይሆንም ዓለምን ታዝቤ ማለት ነው። እንዲህ ፍርድ እንዲህ ሽማግሌ የለም እንዴ? እንዲህ አስተዋይ ሕዝብ የለም እንዴ? እንዲያው በለው በለው ሆነ ብዬ ለትውልዱ አልቅሼለት ለሕዝቡ አዝኜለት ወደ መቃብር እሄዳለሁ እንጂ አልፈራም። እኔ ለሕዝቡ አዝናለሁ። እንዲህ ሽማግሌ የለም የሚፈርድ እውነትን አይቶ የሚናገር የሚመሰክር ሰው ጠፋ ማለት ነው። እንደ ባሪዋልታ ወሬ እንዴት ሊሆን ይችላል? እንዴት በለው በለው እውነቱ ተደብቆ ውሸት ሲሰለጥን ብዬ አዝኜላቸው ስለ እኔ ሳይሆን ስለ እናንተ። እኔማ እኮ ሳይገባኝ እነ ዮሐንስ መጥምቀ መለኮት እኮ በ30 ዓመታቸው ነው ተጋድሏቸውን የፈጸሙ። ሳይገባኝ እንዲሁ ምንም ባልሰራበት 60 ዓመት ሞልቻለሁ። ይበቃኛል እኮ ነው የምንለው። ብኖር ምንድን ነው የሚጨምረው? እንግዲህ ቁመት ነው ምንድን ነው የሚጨምረው? ከእንግዲህ እኔ መኖር አለመኖር። ስለዚህ ስራ ብቻ ነው የሚያስፈልግ። ስራ እንደሆነ እንግዲህ ብዙ መንፈሳዊ ልጆች አሉ። የኔ ስራ አይቋረጥም፣ እስከ ዘላለም ድረስ ይቀጥላል። የኛ ስራ የኛ አገልግሎት በውጭ ሀገርና በውስጥ ከእኔ የተማሩ ብዙ ልጆች አሉ። ከሕይወታቸው በላይ የሚወዱኝ፣ ወደው የማይጠሉ፣ ምለው የማይክዱ፣ ቀርበው የማይርቁ፣ ቃል ኪዳናቸውን የሚጠብቁ ሞልተዋል። አንድ ብቻ አይደለሁም። አሁን ድሮም አንድ ሳለሁ አልፈራም። ድሮም አንድ ብቻዬን ሳለሁ ድሮ ብቻዬን በእንተ ስማ ለማርያም ስለ ወላዲተ አምላክ ብለው እያልኩ ቁራሽ እየለመንኩ ክፍት ያደረና ዝም የወረረው እየበላሁ በረሃ ለበረሃ ዋሻ ለዋሻ ፍርክታ ለፍርክታ ስንገላታ እንኳን ያን ጊዜ እንኳን ተስፋ የቆረጥኩበት የደከምኩበት ቀንና ሰዓት የለም። በሙሉ ልብ ነበር የምገሰግሰው። አሁንም ያው ነው፣ ይቀጥላል። እንዲገባችሁ ነው። ሰዎችን እየቀያየርኩ ማስተማር ባርጋችሁ መሄድ አለባችሁ። እኛ እየታረርን እየሞትን እናንተ ዝም ብላችኋል። እኛ እናንተ ስለዳናችሁ በተቀደሰው ተራራ በመዳናችሁ መዳናችሁን የማይፈልጉ ሄሮድሳውያን፣ የሄሮድሳውያን የሊቃነ ካህናት ተከታዮች ጻፎችና ፈሪሳውያን ጌታን ይሰቀል ይሰቀል ያሉት፣ ጌታን ይሰቀል ያሉት ዛሬም በተቀደሰው ተራራ ላይ መፍረሳችን መበተናችን የሚፈልጉና መዳናችሁ ያቃጠላቸው ሰላማችሁ ያወካቸው ብዙ ሰዎች ስላሉ ማወቅ አለባችሁ። እየተጠመቁ እየተስገበገቡ ልባረክ፣ ልጠመቅ፣ ልዳን እያላችሁ መስገብገብ ብቻ ሳይሆን እናንተም ለእኛ ማሰብ አለባችሁ። እናንተም ለእኛ ከኔ ጋር አብራችሁ መቆም አለባችሁ። ብትሄዱም ብትኖሩ ስልካችሁን በመስጠት መረዳዳት አለብን። እየጠፉ እየበነኑ ማለቅ አይደለምና ለዘመናት ገንዘባችሁ ፈሶ ጊዜያችሁ ባክኖ የመዳን ተስፋ ቆርጣችሁ ኑራችሁ የዳናችሁበት ገዳም አይረሳም፣ መረሳት የለበትም። መከራ የምንቀበለው ስለ መዳናችሁ ነውና። የጀመርኩትን የሐዋርያት ሥራ ምዕራፍ 13 ቁጥር 39 እስከ 47 ድረስ፣ የሐዋርያት ሥራ ምዕራፍ 17 ከቁጥር 5 ጀምሮ አይሁድ በጳውሎስና በበርናባስ ላይ ሥራ ፈቶችን አስነሱባቸው። ከሀገር አስወጥተው ሊሰዷቸው ፈለጉ። ያን ጊዜ የነበሩ ሐዋርያት መሳደድ ነው። በምኩራብ ያንገላቷቸዋል፣ በአደባባይ ይገርፏቸዋል። ዛሬ ዳርዮሳዊ አገዛዝ አይደለም፣ ሕግ የጸና ዘመን ስለሆነ ሰይጣን እንደፈለገ ስለማያደርግ ነው ተቃጥሎ ያለቀ። እንደዚህ ብለህ ተነስ ማለት ባይሆን አሉባልታውን እየተበተበ እየመከረ እየከሰሰ እየመሰከረ ነው። ባይሆን ባይሆን እውነቱን እያጠፋ ከቀናት ከዘመናት በኋላ ነው ሰውን የሚያሸንፈው። እንደዛ ጊዜ ዝም ብሎ ናውረድ ብሎ መደብደብ የለም። በአሁኑ ሰዓት የሰው ልጆች ሁሉ የተማሩበት ሕግ በስራ ላይ የዋለበት ዘመን ነው። ያን ጊዜ ግን እንደፈለጉ አረጉና ወዲያውኑ ሕዝብ ተከተላቸው፣ ሰው ሁሉ ወደዳቸዋል። ቅናት ያዛቸው አይሁድ ጻፎችና ፈሪሳውያን ሊቃነ ካህናት ቅናት ያዛቸው። እንዳይወደዱ የሚያስወድድ ስራ የላቸው፣ እንዳይከበሩ የሚያስከብር ስራ የላቸው። ደግሞ ሰው ሲከበር ማየትም አይችሉም። ስለዚህ ወዲያውኑ ቅዱስ ጳውሎስ እንዲህ አለ። መጀመሪያ አለ መንፈሳዊ ጀግና፣ መጀመሪያ ለእናንተ ወንጌል ሊሰበክላችሁ ይገባ ነበር። እምቢ ብላችሁና አገፋችሁት ግን ወደ አሕዛብ ዘወር እንላለን አለ። አልተቀበላችሁም፣ ትምህርታችን አልተቀበላችሁ፣ ምክራችን ካልሰማችሁ፣ እምቢኝ አንፈልግም ካላችሁ ወደ አሕዛብ ዘወር እንላለን አለና ነቢዩ ኢሳይያስ የጠቀሰውን ጠቀሰ። እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ አሕዛብ ሁሉ መድኃኒት ብርሃን አድርጌአለሁ ብሎ አዝዞናልና ወደ አሕዛብ እንሄዳለን አሉ። ሐዋርያው ጳውሎስና በርናባስ ወደ አሕዛብ ሄደው ሲያስተምሩ አሕዛብ ሁሉ በመማራቸው ደስ አላቸው። እናንተ የምትንቁ እዩ፣ ተደነቁ፣ ተጨነቁ አለ ዕንባቆም ምዕራፍ 1 ቁጥር 5 ላይ። እናንተ ሰዎች ሲተርኩላችሁ፣ ሰዎቹ ሲያወሩላችሁ ስለ ወንቅሼት ገብርኤልም ቢሆን ስለ ስራችንም ቢሆን ስለ ታሪካችንም ቢሆን አለ። ዕንባቆም ነቢይ እኮ ነው። እንደው እናንተ የምትንቁ፣ ሰዎች ሲተርኩላችሁ እናንተ የምትንቁ እዩ፣ ተደነቁ፣ ተጨነቁ ይላል ሐዋርያው ጳውሎስ ጨመረበት። ተጨነቁ፣ እዩ፣ ተመልከቱ። አንድ ቢተርክላችሁ እንኳ እማታምኑትን ስራ እኔ በዘመናችሁ እሰራዋለሁ ይላል። የሐዋርያው ጳውሎስ መልእክት ነው። ዕንባቆም ተናግሮታል። አንድ ቢተርክላችሁ፣ አንድ ቢያወራላችሁ ለመታመን የሚከብድ ከቃላት በላይ የሆነ ይሄ ተሰርቷል፣ ተራራው ተደርምሷል፣ መሬቱ ተስተካክሏል፣ አይነ ስውሮች ያያሉ፣ አንካሶች ይዘላሉ፣ ከHIV ከካንሰር ይፈወሳል ብሎ ከመናፍስት ርኩሳን በጠንቋይ በሕክምና ገንዘቡን ሲያፈስ ዘመኑን ሲጨርስ የነበረው ሰው ወንቅሸት ሄዶ ይድናል ብሎ ቢተርክላችሁ የማታምኑትን ከቃላት በላይ የሆነውን ስራ እኔ በዘመናችሁ ሰራዋለሁ ይላል። እንደዚህ ነው ትምህርታችን ይሄ ነው። አሁን በሕይወት ስላለሁኝ ግርግሩ ቢበዛ ካለፍኩ በኋላ ነገር ሁሉ ይስተካከላል። እኔ ካለፍኩ በኋላ የእናንተ ልጆች ያመሰግኑታል ይህን ቦታ፣ ለዚህ ቦታ ክብር ይሰጣሉ። አሁን ጥላቻው የበዛ፣ አሁን ፍክክሩ ክርክሩ የበዛ በሕይወት ስላለሁ ብቻ ነው። እኔ ካለፍኩ አለፍኩ ነው። ጠላቶችም ይንበረከካሉ። ስራው መዶሻ ነው፣ ይቀጠቅጣቸዋል። ስራችን መዶሻ ነው፣ የእሳት መዶሻ ነው። አሁን ግን ሰው በሕይወቱ ሳለ ጸሩ ለሰብእ ቤቱ፣ የሰው ጠላቱ ቤተሰቦቹ ናቸው። ይልቁንም ኢይከብር ነቢይ በሀገሩ፣ ነቢይ በሀገሩ አይከበርም አሉ። የአውስትራሊያ ዶክተሮች አንለቅህም አሉ። እኛ መድኃኒት የምንሰጠው የበለጠ በሽታ ነው እንዴ? ስለ አይምሮ አሁን በተለይ የምንሰጣቸው በሽታ መድኃኒት የበለጠ አይምሯቸውን ያደነዘዋል። ግን ለጊዜው ማስታገሻ ነው። ሰው እንዳይደበድቡ፣ ራሳቸውን እንዳይጎዱ፣ እንቅልፍ እንዲወስዳቸው መድኃኒት እንሰጣቸዋለን። ይሄ ነው የእኛ መድኃኒት አለች። ባለ ሶስት አራት ዲግሪ ያላት ስፔሻሊስቷ አውስትራሊያ ዶክተር ከኔ ጋር በወንበር ቆማ ነው የምታናገረኝ። እኔ ቁጭ ብዬ በኢንተርኔት አይቶ እሷ ቆማ እኔ ቁጭ ብዬ ነበር የምታናግረኝ። እኔ አክብሬ ብነሳ ቁጭ ብላ፣ እንግዲህ ፈረንጆች ብዙ ጊዜ መቆም ነው የሚፈልጉ። እኔ ቁጭ አልኩ። የሰው ሀገር ሰው እኔ እንዳዘዙኝ ነበር። ራሴን ለማክበር ሳይሆን ትእዛዙን ለመጠበቅ ቁጭ አልኩ። እየተዘዋወረች ግን መጀመሪያ ስታይ ሲያዩት ፊትዎት ደስተኛ ነው፣ ደስተኛ ነው ፊትዎት ነው ያለችው መጀመሪያ ስታይ። በነጭ ቀለም የተቀባች እሷ ነበረች። ምን እንዳየችብኝ እኔ እንጃ። ደስተኛ ነዎት ሲያዩት፣ ደግሞ ህዝብ ይወድዎታል አለች። እውነት ነው። እኔን ይጥላ ደግሞ ባይሆን ሌላ ሀብት የለኝም፣ ሌላ ሹመት የለኝም። ሹመቴ የሰው ፍቅር ነው። እኔ ሀብቴ የሰው ፍቅር ነው። ያ ሰውዬ አሁን ያ ሰውዬ ግድ የቤት ጉዳይ ሆኖበት እንዲያቸው ለተ መከራ አሎ ትተዋል ቤቱን ወይ አግብታ ትቆየኝ ያለች ነው እንጂ አሁን ይህን እያየ መሄድ እኮ ይጨንቀዋል። ታዲያ ትንሽ በሳምንት ሳምንት ብጨምር አግብታ የቆየችኝ እንደች ሴትዮ ጌታ ያውጣኝ። ሳይወድ ጥሎኝ ይሄዳል እንጂ ከእኔ መለየት እየጨነቃችሁ ነው የምትሄዱ፣ እርግጠኛ ነኝ። ወንድ የኔም ምክሬ ወገኔ ሰው ከተራራቀ የመራራቁ ቀናት ከበዛ ቅዱስ ጳውሎስም አዎ የጻፈው መልእክት ነው ለቆሮንቶስ በአንደኛው ቆሮንቶስ ምዕራፍ 7 የጻፈው መልእክት አለ። ቁጥር 7 ላይ አንስቶ እንዲህ አለ። ሴት ሰው አዎ ባልና ሚስት ለጾም ወይም ለጸሎት ጊዜ ማለት ለጾም አይደለም ለጸሎት ጊዜ ካልሆነ በቀር አይለያዩ፣ ብዙ አይራራቁ የሚል ተጽፏል። ከተራራቁ ወይ ሰራተኛዋን ወይ ሰራተኛውን ይመኛልና። ስለዚህ ባልና ሚስት ለጸሎት ጊዜ ለመጸለይ ተለያይተው በኋላ ከጸሎት በኋላ ግን አይለያዩ ስለሚል ብዙ አትራራቁ። የጤናው ጉዳይ በእርግጥ ዓመት የሚፈጅም ይኖራል። ከዚህ ውስጥ ይህ የበሽታችሁ ጉዳይ ነው። 2 ዓመት የሚፈጅም ይኖራል። 3 ዓመት ብትጠመቁ የሚያቆይ በሽታም ይኖራል። ይሄ መቼም እኔ ያኛውን ተሰራ ብዬ ይሄኛውን ደግሞ በተሰጠኝ ስልጣን 3 ዓመት 4 ዓመት ወይም እንዲህ አይነቱ በሽታ ከጾምና ከጸሎት በቀር አይለቅም ተብሏል። ማርቆስ ምዕራፍ 9 ቁጥር 29። አንዳንድ በሽታ አለ በደም በስጋ ተዋህዶ ከአያት ከቅማንት ወርዶ ተሎ የማይለቅ በሽታ ስላለ ያ በቀንም በሳምንትም በወርም ሳትሉ ዓመታት የሚያስቆጥር ይኖራል። አረ እኔ በሽታዬን ነው ካዘነ ይዘንልኝ ካዘነ ትዘንልኝ ካላችሁ መጠመቅ። አረ እኔ ከዚያው እመሜንም እመማርኬ ከባሌ ጋር ካልሽ ደህና ዋይ ደህና ምንም ላግዛችሁ አልችልም። እማግዛችሁ ነገር የለኝም። እኔ እመሜን መማርቄ ከባሌ ጋር ነው። እመሜን መማርቄ ከሚስቴ ጋር ነው ካለ ደህና ሰንብት ነው። በሽታው ግን እማይለቃል እንዲያውም ቀስቅሰው እንዲያውም ከዚህ የተቀደሰ ቦታ መሬቱ አቃጥሎት፣ ቲሸርቱ ሻርፑ አቃጥሎት፣ እንጀራው ዳቦ አቃጥሎት እንደ ነካካው ብትል የበለጠ ይበሳጭብሃል። ሌላ ሰራዊት ጨምሮ ነው የሚያርገበግብህ እንደገና። እንደምን ቆያችሁ? እንደምን ቆያችሁ? አዎ፣ በማቴዎስ ወንጌል ምዕራፍ 12 ቁጥር 43 ላይ መንፈስ ርኩስ ከሰው ከወጣ በኋላ ተመልሶ ሲመለስ ከእሱ የከፉ ሰባት አጋንንት ጨምሮ ይመጣል ይላል። የድሮ በሽታችሁ ጸባይ ይቀየርና ሌላ ጸባዩ የከፋ ይሆናል ነካክታችሁት ከሄዳችሁ። ግን እግዚአብሔር አሁን የወንቅእሸት ዋናው ቃል ኪዳኑ አጥብቄም የተጻፈውን በማንበብ አላስፈራራችሁ። የገዳሙ ቃል ኪዳን ብትሄዱም አብሮ የሚሄድ ነው። አይዟችሁ። ጸበልሽን እምነትሽን ይዘሽ ብትሄጂ እንዲህ ከስራ ተፈናቅላችሁ ደግሞ ስራ ፍልግ ትበሉ ደግሞ እናንተ ስራ ፈልግ ብትሉ ሄዴ እኔ ለራሴ ዓለም ያሰደደኝ ሰው ስራሽን ማስታወቂያ ነው መታወቂያ ነው የሚባል የሚወጣው ማስታወቂያ ነው። ከተለጠፈብህ በኋላ አባ ዮሐንስ እዚህ እየተጠመቅኩኝ ከስራ ተባረርኩኝ። እኔ ስራ ልከፍትላችሁ አልችልም። ስራ እንዳትባረሩ፣ ትዳራችሁ እንዳይፈርስ ጸበላችሁንና እምነታችሁን ልባችሁን ከወንቅእሸት ጋር የወንቅእሸቱ ገብርኤል እያላችሁ ብትሄዱ ቃል ኪዳኑ ተንቀሳቃሽ ነው። አብሯችሁ ይጓዛል። አብሯችሁ አሜሪካ፣ አውሮፓ፣ አረብ ይገባል። ክቡራን እንግዶቻችን መከራ የምንቀበለው ስለ መዳናቸው ነው። ቅዱስ ጳውሎስና በርናባስ እንዲህ አድርገው አሳደዷቸው፣ ጨርሼላቸዋለሁ። ከዚህ የሚቀጥለው እስጢፋኖስንም እንጂ በድንጋይ የወገሩት ስለ ቅዱስ ስለ ሃይማኖት ነው። ስለ ኦርቶዶክስ ተዋሕዶ ሃይማኖት ስለ ጌታ ሲመሰክር ነው እኮ በድንጋይ የወገሩት። የሐዋርያት ሥራ ምዕራፍ 7 ከቁጥር 1 ጀምሮ ከአብርሃም ጀምሮ ይተርክላቸው ነበር። እዛ ደስ በሚያሰኝ ቅልጥፍና ባለው መልአክ ይመስል ነበር ይላልና የሐዋርያት ሥራ ምዕራፍ 6 ቁጥር መጨረሻ ላይ እስጢፋኖስ ጻፎችና ፈሪሳውያን ሊቃነ ካህናት ሲመለከቱት መልአከ እግዚአብሔር መሰላቸው፣ ግርማው አስፈራቸዋል። ያን ጊዜ በቅልጥፍና ሲያስተምራቸው ከአብርሃም ጀምሮ እግዚአብሔር አብርሃምን ከእናት ከአባት ሀገር ተለይተህ ወደማሳይህ ሀገር ሂድ አለው አለና ስለ ሙሴና እስከ ጌታ ድረስ ሲያስተምራቸው ጥርሳቸውን አንገጫገጩ። እናንተ አለ ቅዱስ እስጢፋኖስ፣ የዲያቆናት አለቃ እስጢፋኖስ፣ የሰማዕታት ሁሉ መጀመሪያ እስጢፋኖስ አለ። እንዲያ እናንተ እንጂ በመላእክት ስርዓት ሕግን ተቀብላችሁ የማትፈጽሙ። ሕጋችን እኔ ጋር ናቸው ወገኖቼ። በመላእክት ስርዓት ነው ሕጋችን። መላእክት አሁን አይጣሉም። መላእክት አሁን አይስገበገቡም፣ አይጎመጁም። መላእክት ሁልጊዜ ጸሎት፣ ምስጋና። መላእክት ሁልጊዜ የሰውን ስራ የሰውን መልካም ስራ ወደ እግዚአብሔር፣ የእግዚአብሔርን ቸርነት ወደ ሰው። የእኛም ስርዓታችን ይሄ ነበር። እኔ ጋር ናችሁ። ስርዓቱና ሕጉ እንደ መላእክት ነው የተሰጠን። መናከሱ መነታረክ እንደ አራዊት እንደ እንስሳት በሬዎች ይዋጋሉ፣ ዶሮዎች ይተካተካሉ፣ ውሾች ይናከሳሉ። አንበሳው ሚዳቋውን ቦሆሩን ሌላውን ጊደሯን ይሰብራታል በአመፅ፣ ያውም ደግሞ እያንገጫገጨ እያበሳጨ። ሆዴን እርቦኛል ብሎ እኮ ራቡን ለማከናወን የራቡን ችግር ለመክላት እኮ አይደለም። ልክ እንዲሁ የተጣላችሁን አልደረሰችበት። እሷ የምትበላ ሳር ነው፣ እሱ የሚበላ ስጋ ነው። ያያት እንደው ይበሳጫል። ጠላቶቻችን እንደዚህ ናቸው። አልደረስንባቸው። የእኛ ስራ የተገለ ከሁሉም የተገለ ራሱን የጠበቀ ነው። የእኛ ስራ መንፈሳዊ፣ የሌሎች ስራ ስጋዊ፣ መንፈስና ስጋ ሰማይና ምድር ርቀት። እንዲህ ባለው ርቀት ግን አሁን በያሉበት ሆነው እንዲህ ሳስተምር እያዩን ጥርሳቸውን ከንፈራቸውን ይነክሳሉ። አሁን አገልግሎታችን ዓለም አቀፍ ስለሆነ ይህን አገልግሎት እየተመለከቱ እንዲያው መቼ ነው የምናጠፋው አባ ዮሐንስን፣ እንዲያው መቼ ነው ያ ገዳም የሚዘጋ፣ እንዲያው ኧረ እንዲያው ሰሞኑን አዲስ አበባ ሄጄ አንድ ነገር ፈጠሩና ነገሩ ሰውየው እግዚአብሔር እኮ ማለት ያውቁ የእግዚአብሔርን ስም መጥራት ስለማይፈልግ ሰውየው ነገር አለው። እስካሁንም ለፍተን ለፍተን አልሆነልንም። አሁን ደግሞ መውጫ ያጣም ይባባላል። ወዲያው መልዕክቱ ይደርሰኛል። አንድ ላይ አዲስ አበባ ላይ ተሰብስበው እየመከሩ መውጫ ሳያጣም አሁን የመጨረሻ ነው ብለን ተነስተንበታል። ግን መውጫ ያጣም ሰውየው። ኧረ እባካችሁ አሉ ይጨነቃል ሰይጣን። አባ ዮሐንስ በደስታ ተሞልቶ ወንጌሉን ይሰብካል፣ ያገለግላል። እነሱ ደግሞ ይጨነቃሉ።
ለማፍረስ እግዚአብሔር ያሳፍራችሁ። እና ክቡራን የተዋሕዶ ልጆች እንዲህ አይነት ሐዋርያ ነው ከፊታችሁ የምትመለከቱት። እናቴ እንዲህ አይነት ሐዋርያ ብኖር እሰራለሁ፣ ባልኖር ይቀራል። ብቻ በእኔ ምክንያት አይምጣ፣ በእኔ ስህተት የሚፈጠር ችግር አይሁን እንጂ አንድ ከእግዚአብሔር፣ ከእግዚአብሔርም ደግሞ በእኔ ላይ ባይጨክንም ከሰይጣን እኔ ሁልጊዜ አለል ዘለል እያለ አባ አባ መባል ለእኛ ክብር፣ የእኛ ክብር፣ የእኛ አክሊል አባ አባ መባል፣ የኔና የእናንተ መለቃቀስ፣ የኔና የእናንተ መፋቀር፣ የኔና የእናንተ በህዝቡ ቁጥር ልባችሁ ተርዋ ተርዋ ማለት ብቻ አይደለም አክሊል። ይሄ ራሱን የቻለ አክሊል ነው። ፍቅርን እግዚአብሔር ይወዳልና በመፋቀራችን አክሊል አለ። ከኔ ጋር ናችሁ? በመፋቀራችን እግዚአብሔር ይደሰታል። በፍቅር የምንዘምረው መዝሙር፣ በፍቅር የምንሰብከው ስብከት፣ በፍቅር የምንሰራው ስራ ሁሉ ቋሚ ሆኖ በእግዚአብሔር ዘንድ በመዝገብ ተመዝግቦልናል። ሌላው ደግሞ ማጠቃለያው ደግሞ እንደ ሐዋርያው ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ፣ ሃይማኖቴን ጠብቄአለሁ አለ። ሃይማኖቴን ጠብቄአለሁ፣ መልካም ገድል ተጋድያለሁ፣ መከራ ተቀብያለሁ ማለት ነው። ያለምንም እንከን እናቴ ደረሽ ሳልል፣ ኧረ እንደው እባካችሁ አውጡኝ ሳልል፣ ፈጣሪዬን ሳልክድ፣ ቃል ኪዳኔን ሳላፈርስ፣ መሐላዬን ሳልከዳ መልካሙን ገድል ተጋድያለሁ። መልካም እንከን የሌለው ጋር ካሉባልተኛ ከአሕዛብ ጋር ሳልቀላቀል፣ ከአታላዮች ከአጭበርባሪዎች ጋር አብሬ ሳልበላ ኤብራሁማና እንዲህ ነው የኔ ህይወት። ከማንም ጋር ንግግር የለኝም። እንኳን አብሮ መብላት ንግግርም የለኝም፣ እኔ ጩኸትም የለኝም ከማንም ጋር። ብቻ ደግሼ አበላለሁ፣ አጠጣለሁ። ከነዛ ጋር ማንም ጋር ቅልቅል የለኝም እና መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ አለ። ሃይማኖቴን ጠብቄያለሁ አለ። ስለዚህ የክብር አክሊል ተዘጋጅቶልኛል። ይሄ ነው ዋናው መጠቅለያው ነው። ገዳም ማቅናታችንም ተመዝግቧል። በዚህ ባለው ውጣ ውረድ በማቴሪያሉ በምኑ በምኑ ወይም ደግሞ በአካባቢ ሰዎች የሚመጣው ፈተና ተመዝግበዋል። የኔና የእናንተ የፍቅር አገልግሎት ተመዝግበዋል። በየሰዓቱ የሚፈወሰው ሕዝብ ተመዝግበዋል። በጌታ መዝገብ። እንደገና ደግሞ ትናንትና እንዳለው ከተለያየ የእምነት ተከታዮች ሙስሊሞች፣ ካቶሊኮች፣ ፈረንጆች፣ አበሾች፣ ቅባቶች እየመጡ በቀን 15፣ 20 ወይም 10፣ 6፣ 7 የሚጠመቁት በሕያው መጽሐፍ ተመዝግቦልናልና። እውነት ልንገራችሁ፣ ያው እግዚአብሔር እውነት ልንገራችሁ፣ ገና ሕፃን ሁኜ ስለምን እቅድ ይሄ ነበር፣ ዓላማ ይሄ ነበር። አዲስ የተጨመረ ነገር የለም። ገና ደግሞ ያላያችሁት አለ ሌላ። ገና ወደፊት የሚቀጥል ስጦታ አለ ከእግዚአብሔር የሚወርድልኝ ገና። የመጀመሪያው በሕይወት ዘመን ውጭ ሀገርም ሆነ ውስጥ እግዚአብሔር የሚሰጠኝ ጸጋ አለ የበለጠ እዚህ። ሌላው ደግሞ ከሞት በኋላ የሚሰጠኝ ስጦታ አለ። እግዚአብሔር ዝም አይልም፣ እንቅልፍ የለውም የኔ ጌታ። ስለዚህ ትምህርታችን በዚህ ላጠቃልላችሁ ወገኖች፣ እስጢፋኖስ በድንጋይ የተወገረው የሐዋርያት ሥራ ምዕራፍ 7 ቁጥር 6 ላይ ተሰበሰቡና ድንጋይ ከመሩበት። እርሱ ግን ተንበርክኮ አባት ሆይ፣ ጌታ ሆይ፣ የሚሰሩትን አያውቁምና ይቅር በላቸው አለ። የነበርኩበት እዛ ስለሆነ ነው። ሌሎችም ነቢያትና ሐዋርያት፣ ሌሎችም ጻድቃንና ሰማዕታት መከራ የተቀበሉት ስለ ቅዱስ ስሙ ነው። ለምንድን ናቸው? እና ይህን ይመስላል። እግዚአብሔር የመረጣችሁ የወደዳችሁና ያከበራችሁ ክቡራን እንግዶቻችን፣ ትምህርታችን መከራ የምንቀበለው ስለ እና ስለ መጽናት ነው። የጎደለውን ልሙላላችሁ። በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 6 ላይ ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።